ያቤጽም ከወንድሞቹ ይልቅ የተከበረ ነበር። እናቱም በጣር ወልጄዋለሁና ብላ ስሙን ያቤጽ ብላ ጠራችው። ያቤጽም እባክህ መባረክን ባርከኝ፣ አገሬንም አስፋው፣ እጅህም ከኔ ጋር ትሁን፣ እንዳያሳዝነኝም ከክፉ ነገር ጠብቀኝ ብሎ የእስራኤልን አምላክ ጠራ። እግዚአብሔርም የለመነውን ሰጠው ይላል። የአንድ አባት ልጆች ቢሆኑም ነገር ግን መጽሐፍ ያቤጽ ካለ በኋላ ከወንድሞቹ ይልቅ የተከበረ ነበር ይላል። ዕብራውያን መጽሐፍ ላይ ብትመለከቱ 1 ቁጥር 9 ላይ እንዲህ ይላል፣ ስለ ኢየሱስ ሲናገር ጽድቅን ወደደ አመፃን ጠላ። ስለዚህ እግዚአብሔር አምላክህ ከጓደኞች ይልቅ ይላል የደስታን ዘይት ቀባ ይላል። ይልቅ የሚባል ቅባት አለ፣ ከፍ ያለ ቅባት አለ። ከወንድሞች ከፍ የሚያደርግ፣ ከዘመኑ ከፍ የሚያደርግ። ጽድቅን ወደድክ አመፃን ጠላ። ስለዚህ እግዚአብሔር አምላክህ ከጓደኞቹ ይልቅ ብሎ ይናገራል። የደስታን ዘይት ቀባ ይላል። ያቤጽ ከወንድሞቹ ይልቅ የተከበረ ነበር። እናቱ በጣር ወልጄዋለሁና ብላ ስሙን ያቤጽ ብላ ጠራችው። ያቤጽ ማለት ጣር ማለት ነው። ያቤጽ የሐዘን ስም ነው፣ የጭንቀት ስም ነው። በጣር ወልጄዋለሁ ስትል፣ በሞትና በሕይወት መካከል ወልጄዋለሁ ስትል ስሙን ምን አለችው? ያቤጽ አለችው። ጣር አለችው። ጭንቀት ብላ ጠራችው። ያቤጽ ግን ይህ እናትየው የነበረባትን ሐዘን ልታስቀምጥበት ፈለገች። አንዳንድ ሰዎች አዝነው ስለወለዱ ልጃቸውን አዘነ የሚባል ሰው ነበር። ስማችሁ ራሱ እርግማን የሚጠራ መሆን መቻል የለበትም። እናትየው ሐዘኗን በስሙ ላይ አስቀመጠች፣ በሱ ላይ አስቀመጠች። ሐዘኗን፣ ጭንቀቷን፣ በሞት በሕይወት ማለፏን ያንን ሐዘን ጭንቀት በልጇ ላይ ልታስታውስበት ፈለገች። እሱ ግን እንደዚህ አለ፣ አቤቱ አምላኬ መባረክን ባርከኝ፣ ሐዘን አይስራብኝ። እናቴ ላይ የሰራ ሐዘን፣ እናቴ ላይ የሰራ ጣር፣ እናቴ ላይ የሰራ ጭንቀት አይስራብኝ አለ። ዛሬ ቃል አወጣብሃለሁ። እናት ላይ የሰራ አንተ ላይ አይሰራ፣ አባት ላይ የሰራ አንተ ላይ አይሰራ፣ ዘረማንዘር ላይ የሰራ አይሰራም። እስኪ ሶስት አይሰራም በል እስኪ፣ ሁለት፣ ሶስት። ያቤጽ እንዲህ ነው ያለው፣ አቤቱ መባረክን ባርከኝ። የእናቱን ጣር አልፈለገም። የእናቱን ሐዘን አልፈለገም። ምን ያለው? ያቤጽም መባረክን ባርከኝ፣ አገሬንም አስፋ። አቤቱ እናቴ ላይ የሰራ ጣር እኔ ላይ አይስራ። እናቴ ላይ የሰራ ሐዘን እኔ ላይ አይስራ። እናቴ ላይ የሰራ ሞት እኔ ላይ አይስራ፣ አይስራብኝ። አቤቱ አባቴ አንተ ነህ፣ እናቴ አንተ ነህ። አቤቱ መባረክን ባርከኝ። ከኖርኩ ተባርኬ ልኑር አለ። ከኖርኩ በደስታ ልኑር አለ። ከኖርኩ አለ ደስ ብሎኝ ላገልግል አለ። አቤቱ መባረክን ባርከኝ። በረከት ማለት መኪና ማለት አይደለም። በረከት ማለት ቤት ማለት አይደለም። በረከት ራሱ የአምላክ ምንድን ነው? ቃል፣ የቃሉ በረከት የመንፈሱ በረከት ነው። መንፈሱ ነው። በረከቱ ባረካቸው ነው። የሰው ልጅ እንዲኖር የተፈጠረው በመለኮት በረከት ነው። በመለኮት ደስታ፣ በመለኮት ሰላም። የእግዚአብሔር በረከት ማለት የእግዚአብሔር ሰላም ማለት ነው። የእግዚአብሔር በረከት ማለት የእግዚአብሔር ደስታ ማለት ነው። የእግዚአብሔር በረከት ማለት የእግዚአብሔር መንፈስ ማለት ነው። ዛሬ አንድ ሰው ላይ የእግዚአብሔር በረከት ያርፋል። እዚህ ምድር ላይ ነግሼ ከኖርኩ፣ እዚህ ምድር ላይ ካገለገልኩ፣ አቤቱ መባረክን ባርከኝ። ላጣ እየሰጠው፣ ያዘንን እያጽናናው፣ የታመመን እየፈወስኩ፣ የታሰረን እየፈታው፣ አቤቱ መባረክን ባርከኝ። እርግማን አይሰራብህም፣ ሟርት አይሰራብህም፣ አስማት አይሰራብህም፣ ድግምት አይሰራብህም፣ ጥንቆላ አይሰራብህም። በቤተሰቦቹ ላይ ችግር ያለበት አንድ ሰው እያየው ነው። እዚህ ቀይ ጃኬት የሚመስል ቡኒ ነው የሚባለው። ይሄ ጃኬት ከውስጥ ቀይ የለበስክ ፎቶ አለ ኪስ ውስጥ አውጣ። እርግማን ሲሰበር ያለው እርግማን የሰበር አንድ ፎቶ እያየው ነኝ። እርግማን ከዛ ላይ ሲሰብር ሲሰብር መረብ የሚመስል ነገር ሲያወጣ እያየው ነው። ፎቶ አለ ኪስ ውስጥ አውጣ። ይኸውልህ እርግማን እየተሰበረ ያለው፣ ሐዘን እየተሰበረ ያለው፣ እርግማን የሰበር አንድ ፎቶ እያየው ነኝ። እርግማን ከዛ ላይ ሲሰብር ሲሰብር መረብ የሚመስል ነገር ሲያወጣ እያየው ነው። ሉንቱ ሱኩራ ካጂና ማሳካማንታ ሶቱራ ካቲና ማስ። እግዚአብሔር እንደዚህ ይለኛል፣ ሐዘንህን ካንተ ወሰድኩ ይልሃል። ይሰበር ይሰበር። ሙካ ጄኔ ሴኪላ ባሮንቶ ግራታስ። በሐዘን ነው የመጣኸው፣ በጭንቀት ነው የመጣኸው። በቃ ጌታ ሆይ ነገር የፈረሰ እያልክ ነው። ቤት የፈረሰ እያልክ ነው። እያዘንክ ያለ ነገር አለ። አውጣ። ትዳር እርግማን ተሰበረ በሉ እስቲ። አይሰማም። እርግማን ተሰበረ በሉ እስቲ።
በቤተሰቦቻችሁ የሚመታ መንፈስ አለ፣ እርግማን አለ። በአንተ ዘር መካከል እርግማን አለ፣ curse አለ። በባለቤትም እርግማን አለ። ይኸውልህ አታልቅስ። የሰማይ አምላክ የእግዚአብሔር መንፈስ የፈረሰውን ቤት አቆመዋለሁ ይላል። እንደገና አባርካቸዋለሁ ይላል። እንደገና አቆማቸዋለሁ ይላል። አቤቱ በል እስቲ፣ መባረክን ባርከኝ። አቤቱ መባረክን ባርከኝ፣ አገሬንም አስፋው። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት የተባረከ ይሁን ይላል። ከኖርክ ተባርኬ፣ ከኖርክ ከፍ አድርገኝ ጌታ ሆይ፣ በአምላክ ሰላም ልኑር፣ በአምላክ ደስታ ልኑር፣ በአምላክ ፍቅር ልኑር። የእግዚአብሔር በረከት ማለት የእግዚአብሔር ሰላም ማለት ነው። የእግዚአብሔር በረከት ማለት የእግዚአብሔር መንፈስ ማለት ነው። የእግዚአብሔር በረከት ማለት የእግዚአብሔር ቃል ማለት ነው። የእግዚአብሔር በረከት ማለት የእግዚአብሔር ስልጣን ማለት ነው። ሁኔታዎች አይግዙኝ፣ ችግር አይግዛኝ፣ ድህነት አይግዛኝ፣ ሟርት አይግዛኝ፣ ጉስቁልና አይግዛኝ፣ ኃጢአት አይግዛኝ፣ ርክሰት አይግዛኝ። አቤቱ መባረክን ባርከኝ። ከዚህ በኋላ አሮጌው ነገር አልፈዋል። የቀደመ ሐዘን አልፈዋል። እርግማን አልፈዋል። ይኸውልህ ጭንገፋ አልፈዋል። ሟርት አልፈዋል። ከዚህ ቀን ጀምሮ አይሰራብህም። አቤቱ አምላኬ ያለ አቤት በጠባብነት መኖር አልችልም። እኔ በነገስኩበት አካባቢ፣ እኔ በነገስኩበት ስፍራ አንተ ከኔ ጋር ስለነገስክ አቤቱ የኔ ጌታ ሆይ ድንበሬን አስፋው፣ ሀገሬን አስፋው። ከዚህ ቀን ጀምሮ እስቲ እንደዚህ በሉ እስቲ፣ ጠባብነት እኔ ላይ አይሰራም በሉ እስቲ። የተጠሩት ለዓለም አቀፍ ነው የጠሩት። እንደ eagle ይኸውልህ ከ state state ለመብረር ነው የጠሩት። ነገር ግን ሁኔታዎች ምን አድርጓቸዋል? ጠበብ አድርጎ ይዟቸዋል። ሁኔታዎች አንቆ ይዟቸዋል። አገር አቀፍ ወይም ዓለም አቀፍ ሆኖ ሳለ ሰፈር አቀፍ ያደርጋቸዋል። ሰፈር ውስጥ ብቻ ነው። ዛሬ ግን እንደዚህ ይላል እግዚአብሔር ቃል፣ ሰባሪው ከፊት ወጥቷልና እነሱም እየሰበሩ አለፉ፣ በበር በኩል ወጡ፣ ንጉሳቸው በራሳቸው ላይ ነው ይላል። ዛሬ የታጠረብህ የትኛውም አጥር ይሰበራል። አቤቱ አምላኬ ሐዘን አይቀመጥብኝ፣ የሐዘን እጅ አይቀመጥብኝ፣ የክፋት እጅ፣ የጭንገፋ አይቀመጥብኝ። አቤቱ ከኖርኩ እዚህ ምድር ላይ እጅህ በኔ ላይ ትሁን። የአምላክ እጅ በኔ ላይ፣ የአምላክ እጅ በላይ ላይ። አንድ ሰው እዛ ጥግ ላይ እያዩ ነው። ኋላ መጨረሻ ላይ ቀይ ጃኬት ነገር፣ ቡኒ ቀይ ነገር ያደረገ ወይም ስሙ ስዩም ይባላል።
እግዚአብሔር የተመሰገነ ይሁን።
ማን ነው ስምህ?
ስዩም ባጫ።
ማካሲና ወላቲና ሳዲንታራ ራካጃ። በብዙ ነገር እየተጨነክን ያለ፣ ግራ እየተጋባን ያለ፣ በእጅ ያለ እየተበተነ ቤት ነገር ሁሉ ግራ ገብተዋል።
ትክክል።
ማይያቶሲካ አርታና ማሳ። እግዚአብሔር ምን እንደመሰለኝ ታውቃለህ? ይህንን ቃል እየሰማሁ ያቤጽ ያለውን አቤቱ እጅ በላይ ላይ ትሁን የሚለው ልክ እያየው አንድ ክፉ እጅ ተነስቶ የሚያምር እጅ ወደ አንተ ሲመጣ አያለው። ያ እጅ ስጋ አይደለም ማየው፣ ግን ብርሃን ነው ማየው። ጣቶች ያሉት ልክ አንተ ላይ መጥቶ ሲያርፍ አየው።
አሜን።
አንተ አላወክም፣ ነገር ግን እንደ ኤሌክትሪክ ነዘር አረገህ።
አዎ።
አልነዘረም?
ነዝሮኛል።
ያ።
አሜን አሜን። ሃሌሉያ። ትክክል።
ምልክት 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 እኮ ነው። ምልክት እኮ ነው።
Yes.
ጌታ ሆይ በስሜ ጥራኝ አልከው፣ ተናገረኝ አልከው፣ አሳርፈኝ አልከው።
አሜን። አዎ። አዎ።
የሰማይ አምላክ እግዚአብሔር አሳርፋለሁ ይላል።
አሜን።
እንደ ኃይለኛ እንደ ጨካኝ ካንተ ጋር እወጣለሁ ይላል።
አሜን።
አንተ ብቻ ከኔ ጋር ተስማማ ይላል።
አሜን።
ከኔ ጋር ተስማማ ይላል።
አሜን።
ከኔ ጋር ታረቅ፣ ከኔ ጋር ተጣበቅ ይላል።
አሜን። እሺ።
ሰው አይሆንም ሲባል ሰው አረገኝ ጌታ፣ ጌታዬ፣ ጌታ ጌታዬ። ደጀን የለው ሲባል ሆነልኝ መከታ ጌታዬ፣ ጌታ ጌታዬ።
መባረክን ባርከኝ። እናቴ ላይ ያለ ሐዘን እኔ ላይ አይስራ። አባቴ ላይ ያለ ሐዘን እኔ ላይ አይስራ። ሀገሬ ላይ ያለ ሐዘን እኔ ላይ አይስራ። አቤቱ መባረክን ባርክ። ሶስተኛ እጅ በላይ ላይ፣ የአምላክ እጅ በላያችሁ ላይ ከሆነ የተጠጋችሁት ደጆች ሁሉ ይከፈታሉ። የአምላክ እጅ በእናንተ ላይ ሲመጣ ሐዘናችሁ በደስታ ይቀየራል። የአምላክ እጅ እናንተ ላይ ሲመጣ ህመማችሁ ከላያችሁ ይገፈፋል። የአምላክ እጅ እናንተ ላይ ሲመጣ መሳካት ወደ እናንተ ይመጣል። የመለኮት ፍጥነት ወደ እናንተ ይመጣል። እስከ ዛሬ አይታችሁት የማታውቁት ፍጥነት በአገልግሎታችሁ፣ በስራችሁ፣ በህይወታችሁ ፈጣን እድገት ወደ እናንተ መምጣት ይጀምራል። መጽሐፍ ሲናገር ኤልያስ 430ውን እነዛን የሐሰተኛ ነቢያት ከገደለ ካጠፋ በኋላ መጽሐፍ ቅዱስ እንደሚነግረን ሁሉን ነገር ከጨረሰ በኋላ እንደዚህ ያደረገ ይላል መጽሐፍ ሲናገር ማለት ነው። ዝናቡን ለ3 ዓመት ተኩል ዘግቶት ነበረ። መጸለይ ጀመረ። ዝናቡ እንዲመጣ ደጋግሞ ጸለየ። መጽሐፍ ሲናገር ከባድ የሆነ ታውቃላችሁ፣ የእግዚአብሔር እጅ መጥቶበት ስለነበረ ምን ይላል? እጅ የምታክል ዳመና ወጣች ይላል። ከዛስ ውሽንፍሩ ኃይለኛ ነው አለውና አክዓብን ሰረገላን አስነስተ በል ቶሎ ሂድ አለው ይላል። ይሄኛውም ወዲያው ምግቡን ከበላ በኋላ አክዓብ በል ተነስተ ሂድ ሲለው ጊዜ ይህንን ሚስኪን ነቢይ ኤልያስን ጥሎት ሄደ ይላል። እሱ በሰረገላው ወይም በአሁን ዘመን በማርቸዲሱ ወይም በጥሩ መኪና እየበረረ ሲሄድ ማንን ጣለው? አገልጋዩን፣ ዝናብ ያዘነበውን ማንን? ኤልያስን። መጽሐፍ ቅዱስ ሲናገር ሽማግሌ የነበረ ኤልያስ ወገቡን አሸነፈጠ ይላል፣ ታጠቀ ይላል በቀበቶ። ከዛ ታጠቀና ምን አደረገ ማለት መሮጥ ጀመረ ይላል። የአምላክ እጅ መጣበት ይላል። ከዛስ ከሰረገላው ፊት ፊት ይሮጥ ጀመረ ይላል። ዛሬ ቀደመኝ ከምትለው፣ አቤት አገልግዬ አገልግዬ ተቀደምኩ ከምትል፣ ጥለውኝ እኮ ሄዱ፣ እኔ ብቻ ቀረው፣ እኔ አላገባው፣ እኔ ኑሮዬ እንደዚህ፣ አገልግሎቴ እንደዚህ ለምትል የአምላክ እጅ ትመጣብሃለች። Divine speed ባንተ ላይ ይመጣል። የመለኮት ፍጥነት ይመጣል። ነገር ጀምየው በጣም መሮጥ ይጀምራል። ቀደመኝ ከምትየው ሰረገላ ፊት ፊት ያው ፊት ፊት።
ይሄ ነው የገባኝ፣ ዝም ብሎ መዘመር፣ ሁኔታው እያለ እግዚአብሔርን ማክበር። ይሄ ነው የገባኝ፣ ዝም ብሎ መዘመር፣ ሁኔታው እያለ እግዚአብሔር። ይሄ ነው በሉ እስቲ፣ ይሄ ነው የገባኝ፣ ዝም ብሎ መዘመር፣ ሁኔታው እያለ እግዚአብሔርን። አንድ ሰው ደመና የለም አይታየኝም ባይኔ፣ ንፋስም የለም አይታየኝም ባይኔ፣ ሚረዳኝ የለም አይታየኝም ባይኔ፣ ሚያግዘኝ የለም አይታየኝ። አንድ ሰው እንዲበላ ሳላይ አምናለሁ እንዲህ ይሆን ባዶ ሸለቆ ውሃ ይሞል። ሳላይ አምናለሁ እንዲህ ይሆን ባዶ ሸለቆ ውሃ ይሞላል። አይ አይ፣ ይሄ ነው የገባኝ፣ ዝም ብሎ መዘመር፣ ሁኔታው እያለ እግዚአብሔርን ማክበር።
ሌላው እባክህ ጌታ ሆይ እንዳያሳዝነኝ ከክፉ ነገር ጠብቀኝ። ይሄ እኮ የመጨረሻው house of God ነው፣ የእግዚአብሔር ቤት ነው። ተመርቃችሁ የምትወጡበት ቤት ነው እንጂ ተረግማችሁ የምትሄዱበት ቤት አይደለም። አለመሳካት እናንተ ላይ አይሰራም። እርግማን እናንተ ላይ አይሰራም። ጭንገፋ እናንተ ላይ አይሰራም። ሐዘን እናንተ ላይ አይሰራም። ሟርት አይሰራም።